ጌታ ለዘላለም ይባረክ። ዛሬ የማካፍላችሁ ቃል ማቴዎስ ወንጌል ምዕራፍ 25 ከቁጥር እስከ 6 ያለውን ቃል እናነባለን። እንደዚህ ይላል። በዚያን ጊዜ መንግስተ ሰማይ መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። ከእነርሱም አምስቱ ልጃገረዶች ዝንጎቹ፣ አምስቱ ደግሞ አስተዋዮች ነበሩ። ዝንጎቹ መብራት ይዘው መጠባበቂያ ዘይት አልያዙም ነበር። አስተዋዮቹ ግን ከመብራታቸው ጋር መጠበቂያ ዘይት በማሰሮ ይዘው ነበር። ሙሽራው በዘገየ ጊዜ ሁሉም እንቅልፍ እንቅልፍ ተጫጫናቸው፣ ተኙ። እኩለ ሌሊት ላይ ሙሽራው እየመጣ ነው፣ መጥታችሁ ተቀበሉ የሚል ጥሪ ተሰማ። ኢየሱስ ክርስቶስ ለዘላለም ይባረክ። እኔ ከ1 እስከ 6 ያለውን ቃል ያነበብኩላችሁ እስከ መጨረሻው እናንተ አንበቡት። እኔ በቃሌ እናገራለሁ። ኢየሱስ ለዘላለም የተባረከ ይሁን። ዛሬ የምነግራችሁ ቃል እንዲህ በሚል ርዕስ ነው ማገለግላችሁ። ከተዘጋ አይከፈትም። በሩ ከተዘጋ አይከፈትም። መጽሐፍ ቅዱሳችን ሲናገር ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ በዛን ጊዜ መንግስተ ሰማይ መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። እንግዲህ መንግስተ ሰማያት በሙሽራ ነው የተመሰለው እዚህ ቦታ ላይ ስለተዘጋጁ ሰዎች። እነዚህ 10ሩ ቆነጃጅቶች አብረው ሳሉ ሙሽራውን ለመቀበል ዝግጅት ላይ እናያቸዋል። ኢየሱስ ክርስቶስ በዚህ ወንጌል ሲያስተምር ለደቀ መዛሙርቱ ስለመዘጋጀት ነው የሚናገር። እንዴት ዝግጁ ሆነን መጠበቅ እንዳለብን ነው የእግዚአብሔር ቃል የሚናገር። ስለ ዝግጅት፣ ስለ ሕይወት፣ ስለ ቅድስና ይናገራል። እነዚህ 10ሩ ቆነጃጅቶች ሙሽራውን ለመቀበል ተዘጋጅተዋል ይላል። አምስቱ ዘይትም ይዘዋል፣ መብራታቸውን አብርተዋል። አምስቱ ግን የመጠባበቂያ ዘይት የላቸውም፣ መብራት ግን አላቸው። እንደዚህ የሆኑ እየተጠባበቁ ሙሽራው ሲቆይ አምስቱ እንቅልፍ እንቅልፍ አላቸው፣ ተኙ። ሌሊት ላይ ሙሽራው መጣ፣ ሙሽራው መጣ፣ ሙሽራው መጣ የሚል ጩኸት ተሰማ። ሁሉም ከእንቅልፋቸው ነቁ። ሲነቁ ዘይት የላቸው። ከእንቅልፋቸው ሲነሱ መብራት እንጂ የሚቀጥሉበት ሙሽራውን የመቀበል ኃይል የላቸውም። ሙሽራውን እንዲቀበሉት የሚያስኬድ ዘይት አልያዙ። በዚህ የተነሳ አምስቱን ቆነጃጅቶች እንዲህ ብለው ጠየቁ፣ እባካችሁን ዘይት ስጡን፣ ዘይት ስጡን እባካችሁ፣ እኛ የያዝነው ለራሳችን ነው፣ ሂዱና ከውጪ ግዙ አሏቸው። ሊገዙ ወደ ውጭ ወጡ። ምን ዘይት ሊገዙ ሲወጡ ሙሽራው መጣ። ሙሽራውን የተዘጋጁት ዘይት ያላቸው ተቀበሉት። ተቀብለውትም ወደ ቤት አስገቡት። አምስቱ እንደው ዘይቱን ለመግዛት የሄዱት እንደገና ሲመለሱ በሩ ተዘግቷል። ጌታ ሆይ ጌታ ሆይ ክፈትልን፣ አላቃችሁም አላቸው። ዘይት ልንገዛ እንሄድ ነው፣ አላቃችሁ። በሩም ተዘጋ። እነዛ ሴቶች እንዳይገቡ ኢየሱስ በሩን ዘጋባቸው። ይህንን ምሳሌ ኢየሱስ ክርስቶስ የተናገረው ለማን ነው ወገኖች? ለእኔና ለእናንተ ነው። በሩ ከተዘጋ አይከፈትም። ዘይት ማለት እምነትን ያመለክታል። ዘይት ማለት የጽድቅን ሕይወት ያመለክታል። ስንቶቻችን ነው በጽድቅ እየተጓዝን ያለ ነው? ስንቶቻችን ነው በእምነት እግዚአብሔርን እያመለክን ያለ ነው? ወገኖቼ አሁን የክርስቶስ የመምጫው ጊዜ ቀርቧል። ጌታ የሚገለጥበት ሰዓት ቀርቧል። አሁን እንመለስ። በሩ ሳይዘጋ እንመለስ። የምሕረት በሩ ሳይዘጋ፣ የይቅርታ በር ሳይዘጋ እንመለስ። የሚገርማችሁ ነገር ሉቃስ ወንጌል ምዕራፍ 10 ከቁጥር 34 ላይ ወንበዴዎች ደብድበውት ከጣሉት በኋላ ቆሰለ፣ ወደቀ። አንድ ካህን በዛ መንገድ ሲያልፍ አይቶ እንዳላየ አለፈው። ሁለተኛም የሚገርማችሁ ሌዊ መጣ። ሌዊም እንዳላየ አለፈ። አንድ ሳምራዊ ግን ሲያልፍ አየ፣ አዘነለት። በእጁም ዘይት ይዞ ነበረ። ቁስሎቹን ቀባቸው፣ እንዲድኑ አደረገ። ከዛም አነሳው፣ በአህያው ላይም ጭኖት ይዞት ሄደ። ካህን ጥሎ ሄደው፣ ሌዊ ጥሎ ሄደው አንድ ሳምራዊ የአይሁድ ወገን ያልሆነ ነገር ግን ዘይት ያለው። አሁን ጌታ የሚፈልገው ዘይት ያለውን ሰው፣ ወሬ ያለውን ሰው አይደለም። የሚዞር ሰው አይደለም የሚፈልገው። ልብስ አይደለም የሚፈልገው። እውነተኛ ዘይት ያለው ሰው፣ እውነተኛ ዘይት ያለው ሰው፣ ዘይት ያለው ሰው ቤተ ክርስቲያን ውስጥ ዝሙት እየተሰራ እንዳላየ አያልፍ። ዘይት ያለው ሰው የእግዚአብሔር ቤት ሲበዘበዝ አይቶ አያልፍም። ዘይት ያለው ሰው ለምስኪኖች ይራራል፣ ለጽድቅ ለሚሄዱት ይራራል። ዘይት የሌለው ሰው ያስታውቃል። ከወንበዴዎች ጋር ወንበዴ ነው። ከሚዋሹት ጋር ይዋሻል። ከሚዘፍኑት ጋር ይዘፍናል። ለስሙ ጴንጤ ነው፣ ሰባኪ ነው፣ ነቢይ ነው፣ ይዘሙታል። ወደድክም ጠላህም በህይወት ውስጥ ዘይት ከሌለ ትዘሙታለህ፣ ትሰርቃለህ፣ ትዋሻለህ። ወገኖቼ ልንገራችሁ፣ በሩ ከተዘጋ አይከፈትም። በሩ አይዘጋም እያላችሁ ብዙዎቻችሁ በእግዚአብሔር ቤት ላይ የምትዛበቱ፣ የእግዚአብሔር ቤትን እንደ ቆሻሻ እያደረጋችሁ የምትወጡ የምትገቡ፣ ተመለሱ። ጌታ ሊመጣ ነው፣ ሊመጣ ነው። ዘይት የሌለው ሰው ረዥም መንገድ መሄድ አይችልም። የህይወት ዘይት ሊኖር ይገባል። እነዚህ ሰዎች ጊዜያዊ መብራት፣ እውነት የሚያስቀጥለውን ጸሎት ይዘን እየተራመድን ነው። የሚያስቀጥለውን የክርስቶስን ማንነት ይዘን እየተራመድን ነው። እነዚህ ሴት ሰዎች ያበሩት ጊዜያዊ መብራት የሚቆም ነው። የሚቆም ጸሎት አትጸልይ። የሚያስቀጥለውን ተቀበይ። የሚያስቀጥለውን ተቀበል። መብራታቸውን አብርተው ይላል እነዛ ብርቱዎቹ፣ እነዛ ብልሆቹ ዘይታቸውን ይዘው መብራታቸውን ይዘው፣ እውነተኛ መብራት ስታበራ የጠፋብህን ነገር ታገኛለህ። መጽሐፍ ቅዱሳችን ሲናገር ያቺ ድሪም የጠፋባት፣ ሉቃስ ወንጌል ላይ ድሪም የጠፋባት ሴት መብራቷን አብርታ መስኮቷን ከፍታ የጠፋባትን ድሪም አገኘች። የጠፋብህ መንፈሳዊ ህይወት የሚገኘው መብራቱ ሲበራ፣ የጠፋብህ ያ revival የሚመጣው መብራቱ በህይወት ላይ መብራት ሲጀምር፣ የሚያስቀጥለውን ዘይት ስታመጣ። ዘይቱ የሚመጣው ከየትም አይደል፣ ከሱቅ አይደል፣ ከሌላ ሀገር አይደል። ዘይቱ የሚመጣው ከጸሎት ነው፣ ከቅድስና፣ ከህይወት ነው። ወንድሜ እህቴ ልንገርሽ፣ መዝሙር ሺህ መዝሙር ብትዘምር፣ ምድሪቱ ላይ ሁሉ አቤት ዘማሪ ብትባይ፣ ምድሪቱ ላይ ሁሉ አቤት ስብከቱ ለአንተ ነው የምትሰብከው ወይስ ለትውልድ ነው? ስብከቱ አንተን ያሳያል። ስብከቱ አንቺን ያሳያል። መዝሙርሽ አንቺን ያሳያል። መጀመሪያ ለራስሽ መዘመር፣ መጀመሪያ ለራስህ መዘመር። ወንድሜ ልንገር፣ ክርስቶስ አሁን የሚፈልገው ዘይት ያላቸው፣ ዘይት ያላቸው ደግሞ አሁን ይወጣል። የሚዘጋባቸው ማለት ተመለስ፣ በሩ ሳይዘጋ። አላቅህም ነው የሚልህ። አደለም 10 ሀገር፣ ዓለም ሁሉ ለምን አትሮጥም? ዓለም ሁሉ ለምን አትሰብክም? ይሄ ለኢየሱስ ድንቁ አይደለም፣ ድንጋይ የሚናገርለት ህይወት ነው የሚፈልገው ኢየሱስ። ዘይት። ለምንድን ነው ዝም የምትለው? ዝሙት ሲሰራ እግዚአብሔር ቤት ለምንድን ነው ዝሙት የምትሰራው? ለምንድን ነው የምትዘሙችው? ለምን ትዘምሪያለሽ? ተዘጋጂ እንጂ መብራትሽን አብሪ፣ ዘይትሽን ያዢ እህቴ። ያ ዘይት እነዛ አምስቱ ቆነጃጅቶች ዘይታቸውን ሙሽራ ሲመጣ የለም። ራሳቸውን ሲያዩ ባዶ ናቸው። እስቲ ዛሬ ራሳችንን እንመልከት። ምን ውስጥ ነው ያለነው? ወዴት እየተጓዝን ነው ያለነው? ዛሬ ዘይታችንን እንደገና ከጌታ እንቀበል። እንደገና እንነሳ። መብራታችንን እናብራ። መጽሐፍ ቅዱስ ሲናገር ስለ መብራት እንደዚህ ይላል፣ መብራትን አብርቶ በእልፍኝ ውስጥ የሚያስቀምጥ ማን ነው? ማንም አያስቀምጥም። ማን ነው የሚያስቀምጠው? ይልቁንስ ሰው እንዳያየው በቋጥኝ ላይ እንደገና ከፍ አድርጎ ያስቀምጠው። እንደገና ምን ያደርገዋል? ከፍ አድርጎ ማን ሰው እንዳይ። መብራት ያበራ ሰው አይደበቅም። መብራቱን አብርቶ በእልፍኝ ውስጥ ማን ነው የሚያስቀምጠው ይላል የእግዚአብሔር ቃል ሲናገር፣ ማንም አያስቀምጥም። መብራትን ካበራ ከፍ አድርገው፣ አትደብቅ በውስጥ ያለውን ጽድቅ፣ አትደብቂ በውስጥሽ ያለውን ቅድስና፣ አትደበላለቂ። ኢየሱስ እየመጣ ይህ የማወራው ፍልስፍና አይደለም፣ ቃሉን ነው የምነግርህ፣ ቃሉን ነው የምነግርሽ። የኢየሱስ ስም ቀሏል፣ አይቅለልባችሁ። ስሙ ኃይላል፣ ስሙ ይሰራል። የእግዚአብሔር ቃል የቃዴስን ምድረ በዳ ያናውጣል፣ ዝግባውን ቆርጦ ይጥላል። በእውነት ለተዘጋጃችሁ ጌታ እየመጣ፣ ለተዘጋጃችሁ ኢየሱስ እየመጣ። መጽሐፍ ቅዱስ ሲናገር ሉቃስ ወንጌል ምዕራፍ 12 ከቁጥር 38 ላይ በአጭር ታጥቃችሁ ተዘጋጁ፣ ሙሽራው ባልጠበቃችሁ ሰዓት ይመጣል፣ ተዘጋጅተው ያሉትን መጥቶ ያስተናግዳችኋል ይላል። ተዘጋጅተው ያሉትን በአጭር ተዘጋጅ፣ ተዘጋጅተናል፣ መጥቶ ራሱ ያስተናግዳል። ኢየሱስ ሲናገር እንደዚያ ሌባ በምን ሰዓት እንደሚመጣ አታውቁም አላቸው። ብታውቁምማ ትዘጋጃላችሁ። የቤቱ ባለቤት ይዘጋጃል። በዚህ ቦታ ላይ ሉቃስ ወንጌል ላይ 12:38 ላይ ሌባ አንቺ ቤት ይመጣል ከተባለ በመንገድ ላይ አግኝቶሽ መስዬ እንዴት ነሽ ደህና ነሽ አለው። ማታ ከምሽቱ 8 ሰዓት መጥቼ ቤትሽን ዘርፋለሁ ቢልሽ ያ ሌባ ምንድን ነው የምታደርጊው? ጎረቤት ትጠሪያለሽ፣ ዘመዶችሽን ትሰበስቢያለሽ። ሌባ ሊመጣብኝ ነው ነግሮኛል፣ ማታ ያንቺን ቤት ምዘርፋው እኔ ነኝ ብሎኛል። ስለዚህ ጎረቤትን ሰብስበሽ ዱላ ያላችሁ ባላችሁ ነገር ያን ሌባ ለመምታት ትዘጋጃላችሁ። እንደዛውም አላቸው ኢየሱስ፣ ሙሽራው ድንገት ነው የሚመጣው አላቸው። አየሽ፣ እንደዚህ ነው የምትዘጋጁ። ኢየሱስም እንደዚህ ተዘጋጁ ነው የሚለው። እንደዚህ ጠላትም ከቤትሽ የሚሸሸው፣ ጠላት ከነገር ላይ የሚሸሸው ስትዘጋጅ፣ የእግዚአብሔርን ኃይል ስትቀበል፣ የእግዚአብሔርን ኃይል ስትቀበል ባጭር ተዘጋጁ። ምን ማለት ነው? በጽድቅ ቁሙ ማለት ነው። የጽድቅን ቁር ልበሱ ማለት ነው። ተዘጋጅ፣ መብራትን አብራ እያለ ነው ኢየሱስ። እኔ መጥቼ አስተናግዳችኋል። እኔ መጥቼ የሚያስፈልጋችሁን ነገር እኔ አደርጋለሁ። ብዙዎቻችን ኢየሱስ ሲመጣ የሚያልፈን ለምንድን ነው? ስላልተዘጋጀን። ለምንድን ነው ኢየሱስ የማይመጣው? ጌታ ሆይ ምን አጥፍቼ ነው? አልተዘጋጀሽም፣ እንዴት ይምጣ? የእኔ ነገር ተዘጋ ለምትሉ ተዘጋጂ፣ ይመጣል። ተዘጋጂ፣ ይመጣል። መብራትን አብራ፣ ዘይትን ያዝ፣ ኢየሱስ ይመጣል። ከተዘጋ አይከፈትም። በሩ ከተዘጋ አይከፈትም። አላቅሽም ነው የሚልሽ። ትናንት ዘምሬ ነበር አላቅሽም። ትናንት እንደዚህ እንደዚህ ሰብኬ አላቅም ነው የምትባለው። ህይወትን ነው ጌታ የሚፈልገው። ስንቶቻችሁ ነቢይ ነኝ እያላችሁ፣ ስንቶቻችሁ ፓስተር ነኝ እያላችሁ፣ ስንቶቻችሁ ምሳሌ መሆን ሲገባችሁ ትልልቆች፣ ስንት ትውልድ የብዙዎችን ነቢይ ምሳሌ ይዞ መሄድ አለ። ወንድም የአንተን ምሳሌ ስንት ወጣት ይዟል። አንቺ ዘማሪ ነሽ፣ የአንቺን ምሳሌ ስንቱ ወጣት ይዟል። አንቺ ስትሰናከይ እነሱም አብረው እየተሰናከሉ እየዘሞትክ ኢየሱስ ጌታ ነው አይባልም። በእናንተ ላይ ነው በሩ የሚዘጋው። እየዘሞትሽ ትዘምሪያለሽ። No፣ ይህ ህይወት አይደለም። መዘመር ህይወት አይደለም። ማንም ይዘምራል። ዘፋኙ እንኳን ይዘምራል አይደል እንዴ? ስንቱ እየዘፈነ እየዘመረ ነው። የእግዚአብሔር መንፈስ የሌለበት መዝሙር ዘፈን ነው። በጽድቅ ሳትመላለስ የምትዘምረው መዝሙር ዘፈን ነው። አረጋግጬ እነግርሃለሁ። እያንዳንድሽ በኢትዮጵያ ውስጥ ያለሽ ነቢያት፣ ዘማሪ፣ አገልጋይ ይህን ስብከት እንደምትሰማ እርግጠኛ ነኝ። በደንብ እንደምትሰማኝ፣ ትልልቅ ሆንክ ትንንሽ ነቢያት፣ ሰዎች ትልልቅ ቦታ የሰጧችሁ፣ ቻናል ያላችሁ፣ ቻናል የሌላችሁ፣ በሩ ሊዘጋ ነው። ስለ እውነተኞች ግን ኢየሱስ ይነሳል። እያንዳንዳችሁ እንደዚህ አይነት ህይወት ውስጥ ያላችሁ ጌታ እንደሚያዋርዳችሁ ተናግሮኛል። እንደሚመታችሁ፣ እንደምትወድቁ ተናግሮኛል። ፈጥናችሁ ካልተመለሳችሁ ጌታ እየመጣ ነው። ተመለስ። የጌታ ሰዓት ነው። ባጭር ተዘጋጅ። ኢየሱስ እየመጣ ነው። የጌታ ሰዓት ነው። አሁን የመመለስ ሰዓት ነው ወንድሜ፣ የመዝለል ሰዓት አይደለም። ነብይ ነኝ አንተ ነብይ ነህ፣ እየጠጣ መጠጥ ለብዙዎች መሰናከያ እየሆንክ እንዴት ነብይ ትሆናለህ? በዓለም ዙሪያ ያላችሁ ስሙት። ፓስተር ነህ፣ እየጠጣ ፓስተር የለም። ተመለስ፣ ወደ ቀድሞ ማንነት ተመለስ። እግዚአብሔር ሲያከብር ከዛ ከትቢያ ላይ ላነሳ ጌታ ይሄ ነው የሚመለሰው መልስ። ከወደክበት አንስቶ ለክብሩ ከሾመ በኋላ ለምንድን ነው የምትዋሸው? ጌታ ለምን ትዞምታል? ለምን ትጠጣል? ለምን ትዋሻ? እግዚአብሔር የሌለበትን መልእክት ለትውልድ ለምን ትነግራል? ትውልድን ለምን ታሰናል? ካልተናገረ ሰብካ አትወርድም። እግዚአብሔር ዛሬ ግን እንደዚህ ይላችኋል፣ ከተዘጋ አይከፈትም። ይህን ቃል ስናገር እያንዳንዳችሁ ሰምታችሁ ራስን ታውቃለህ። ትልቅም ሆንክ ትንሽም በደንብ አድርገህ እንደምሰማኝ እርግጠኛ ሆኜ በ confidence ነው ይህን ቃል የምሰብከው። እርግጠኛ ሆኜ ለጠራኝ ጌታ ታምኜ ነው የምኖረው። ለጠራኝ ጌታ እውነቱን እናገራለሁ። እግዚአብሔር ያለኝን አወራ። ተመለስ። ስለዚህ ከእናንተ ትውልድ እንዲማር፣ ብዙዎች ወደ ክርስቶስ እንዲመጡ ተመለሱ። ብዙዎች ወደ ክርስቶስ እንዳይመጡ መንገድ ዘግታችሁ ነው ያላችሁ። እየጠጣችሁ ትዘምራላችሁ፣ እንደፈለጋችሁ እየሆናችሁ ትሰብካለህ፣ ትተነብይ። No፣ ህይወት የሌለው ስብከት ነው። ህይወት የሌለው መዝሙር አይቀበለውም ጌታ እሱ። ኢየሱስ ክርስቶስ ጌታ። መጀመሪያ ማንነትን ለኢየሱስ መስዋዕት አድርግ። እግዚአብሔር አብርሃምን ሲጠራው የመጀመሪያ ልጁ ይስሐቅን ምን አለ? ሰዋልኝ አለ። አብርሃምም ይስሐቅን ሊሰዋ ሄደ። ወደኋላ አላለ። ሚስቱን ሊያናግርም ክርክር አልፈጠርም። እግዚአብሔር ሰዋልኝ ያለው ሊሰዋ ወጣ። ህይወታችሁን ለእግዚአብሔር የምትሰዉ ሰዎች እግዚአብሔር በዓለም ሁሉ አነጋጋሪ ማንነቱን ይገልጣል በእናንተ። ሰዊ ህይወትሽን ለጌታ መጀመሪያ። ከመዘመር በፊት መሰዋት ይቀድማል። ከመስበክ ከመተንበይ በፊት ወደ ጓዳ ግባ፣ ተሰዋ ለጌታ። አብርሃም ለእግዚአብሔር በዛ በሽምግልና ነገር ባለቀ ሰዓት፣ እድሜ በጨረሰ ሰዓት የወለደውን ልጅ ይስሐቅን ምን አደረገ? ለመሰዋት ሄደ። እግዚአብሔርም የመሰዊያውን በግ አዘጋጀ። አያችሁ፣ ለእግዚአብሔር የምትሰዉ ሰዎች እናንተ ሮጣችሁ ጥራችሁ አይደለም እግዚአብሔር የመሰዊያውን በግ የሚያዘጋጀው። ስትሰዉ መንገዱን እራሱ ያዘጋጃል። የአገልግሎት መንገድ የሚዘጋጀው ስትሰዋ፣ የበረከት መንገድ በር የሚከፈተው ስትሰዋ። መብራት ማብራት ማለት መሰዋት ማለት ነው። መብራት ማብራት ማለት ራስን ለክርስቶስ ሙሉ ፍጹም አድርጎ መስጠት ማለት ነው። ለእኔ አልኖርም ምኖረው ለአንተ ነው ብሎ ራስን ለጌታ መስጠት ማለት ነው። አብርሃም ሳይሰስት ለእግዚአብሔር መስዋዕት አድርጎ ሊያርደው በጨረሰ ሰዓት እግዚአብሔር አብርሃም አብርሃም ሆይ በልጅ ላይ ቢላዋውን እንዳታሳርፋል። ዞር ብሎ ዘወር ብሎ ሲመለከት የመሰዊያው በግ እየተራመደች መጣ። ያንተ ነገር በእግር መራመድ የሚጀምረው፣ መንፈሳዊ ህይወት በእግር መራመድ የሚጀምረው፣ በረከት በእግር መራመድ የሚጀምረው ለእግዚአብሔር ስትሰዋ፣ እውነተኛ መሰዊያ ሆነ ስትቀርብ፣ መብራትን ሲበራ እግዚአብሔር መብራት ምንድን ነው አልኩት፣ ዘይት ምንድን ነው ስለው መሰዋት ነው አለኝ። እምነት ነው አለኝ። ለጽድቅ መኖር ነው አለኝ። እግዚአብሔር ዛሬ ይህንን ቃል እየሰማ በህይወት ላይ የተኛውንም እንቆቅልሽ ዛሬ ይነቃቅልልሃል። የተኛውንም እንቆቅልሽ ከቤትሽ ላይ ይነቃል። አትዝራ ዘር። አንተ ስትዘሙት የምትወልዳቸው ልጆች ዝሙተኛ ነው የሚሆኑት። አንቺ እንደፈለግሽ ስትሆኚ የምትወልጃቸው ህይወት ልጆች ነገ እንዳንቺ ነው የሚሆኑት። መጽሐፍ ቅዱስ ሲናገር ሰው የዘራውን ያጭዳል። የዘራውን አንቺ የዘራሽው ነገ በምትወልጃቸው ልጆች ላይ ነው። የዘራኸው በምትወልዳቸው ልጆች። ቶሎ በል ይሄን ዘር አጥፋ፣ ጸልይ አጥፋ፣ ጸልይሽ አጥፊ፣ ጸልይና ይሄን ዘር ንቀለው፣ ከቤት ንቀለው። ይሄ እንግርዳድ ነው፣ ይሄ እሾክ ነው፣ ይሄ ጨለማ ነው። ለምን? ስላልተለየ፣ ዘይት ስለሌለ፣ ባዶ ስለሆንክ ነው። ክርስቶስ ክርስቶስ ውስጥ ስለማይል ዝሙት ያምራል። እዚህ ጋም አንድ ሴት ስታይ ከዚች ጋም በተኛው ትላለህ። እዚህ ጋም አንድ ወንድ ስታይ ከዚህ ጋር ኮንኩ። ይሄ ዘይት የለም በውስጥሽ። እኔ አይደለም ምልሽ፣ ኢየሱስ ነው የሚልሽ። መስዋዕት አድርጊ ዛሬ ህይወትሽ። ከተመለሽ ዛሬም ጌታ እንደገና በቤትሽ ይመለሳል። ከተመለስክ ዛሬም ጌታ በቤት ይመለሳል። ክፉ ዘር ከቤት አውጣ። ክፉ ዘር ከቤትሽ አውጪ። ኢየሱስ እንዲገለጥ ከፈለግሽ፣ ኢየሱስ እንዲታይብሽ ከፈለግሽ ተነሺ ከወደቅሽበት፣ ተነስ ከወደቅክበት ከኃጢአት ውስጥ ውጣ፣ ውጣ። እግዚአብሔር ለምንድን ነው አብርሃምን ከወዳጅ ከዘመዶች ተለይተህ ውጣ፣ እኔ ወደማሳይ ምድር ሂድ ያለ? ፈልጎት ነው፣ ብቻውን ነው የፈለገው። ውጣ አለ። እግዚአብሔር የሚፈልገው አንተን ብቻ፣ ማንነትን በጽድቅ ስትጓዝ፣ መዝሙርን ስብከትን አይደለም የሚፈልገው፣ አንተን ነው መጀመሪያ የሚፈልገው። ህይወት የሌለውን መዝሙር እየዘመራችሁ ጌታ እንደዚህ ያለ አልተቀበልኩም፣ ህይወት የለውም እያለኝ ነው። ህይወት የለውም የምሰብከው ስብከት። ራስን ታውቃለህ። ቻናል ያላችሁ በብዛት ይህን መልእክት የማስተላልፈው ቻናል ያላችሁ ነቢያት፣ ቻናል ያላችሁ ነቢያት በብዛት የማስተላልፈው እናንተ ባልጋችሁ፣ እናንተ ወደ ኃጢአት እየሄዳችሁ ከስራችሁ ያሉት አገልጋዮች ባለጌ እየሆኑ ነው። እናንተ የምትዘሩት ዘር ወደ ልጆቻችሁ አልፏል። ተመለሱ፣ በሩ ሳይዘጋባችሁ። አዳራሽ ታሳምራላችሁ፣ ፎቅ ሰራው ትላላችሁ፣ ብዙ ነገር እሱ ውስጥ ኢየሱስ የለም። እውነት ነው የምነግራችሁ። ከሁላችሁም በእድሜ እንደማንስ አውቃለሁ። ነገር ግን እግዚአብሔር ባለጠግነቱን የጸጋውን ክብር እጥፍ አድርጎ ላይ ነው ያስቀምጠው። በጓዳ ውስጥ ያስቀመጠኝ የእግዚአብሔር ሴት ነኝ። በጓዳ ውስጥ ሆኜ ነገም ዛሬም ለዘላለም እናገራለሁ የእግዚአብሔርን እውነት። መጀመሪያ ፎቅን ከመስራት በፊት ራስን ስራ። ፎቅን እየሰራ እግዚአብሔር አልተደሰተም። ስንት የተቸገረ ትውልድ አለ። ስንት የሚበላውን ያጣል። ለምን ወደ እነሱ ዘወር አትልም? ለምን ወደ እነሱ ዘወር አትሉ? ተመለሱ። ኢየሱስን አታሰድቡ። የጌታን ስም አታሰድቡ። እያንዳንዳችሁ እግዚአብሔር እየተናገረኝ ነው። እኔ ወድጄ አይደለም እንደዚህ ምለፈልፈው፣ ጌታ ስለተናገረኝ ነው። ተናገሪ ስላለኝ ነው። ይብቃ፣ ይብቃ፣ ኃጢአት ይብቃ፣ ወንድሜ ይብቃ፣ ተመለስ። በጣም ነው መወዳችሁ ወንድሜ፣ በጣም ወድሃለሁ። እህቴ በጣም ነው መወድሽ፣ ወዳችኋለሁ ሁላችሁንም። ጌታ ኢየሱስ ይባርካችሁ። ተመለሱ። ዘይታችሁን የበላ ዘንዶ ዛሬ ይቃጠል። ከቅድስና ያወጣ ዘንዶ ዛሬ ይመታ። ተመለስ። እግዚአብሔር ለጸጋው አይጸጸትም። እውነት ነው። በሰጠው ጸጋ ታገለግላለህ። ልክ ነው። ነገር ግን አንተ እውነተኛ ዘይት ይዘህ ተነስ። መስዋዕት አድርግ ህይወትን ለኢየሱስ። ህይወት ለኢየሱስ መስዋዕት ባደረግክ ጊዜ የዛን ጊዜ ነው ኢየሱስ በአንተ ላይ የሚሰራው። የዘላለም ህይወት እንዳታጣ ኢየሱስ የሚመጣበት ጊዜ ቀርቦ የእውነተኞችን ህይወት ይዞ ሊገለጥ ኢየሱስ ተነስቷል። እንዳትዋረዱ ተመለሱ። ይህንን ስናገራችሁ ፈጥናችሁ እንድትመለሱ ነው። ካልተመለሳችሁ ግን ሳትቆዩ የምትዋረዱ ሰዎች እንዳላችሁ አፍጥኜ መልእክቱን አስተላልፋለሁ። አዎ እነግራለሁ። ሶስት ሰዎች እንደገና እንደምትመቱ፣ እግዚአብሔር እንደሚያዋርዳችሁ ከዚህ በፊትም ተናግሬ የተዋረዱ አሉ። አሁንም እግዚአብሔር ለማዋረድ ወጥቷል። ነገር ግን ጌታ ይወዳችሁ። ተመለስ።
ተመለሽ፣ ተመለስ። ከስር እየዞራችሁ ያላችሁ ሌቦችም ትያዛላችሁ። ቻናል የሌላችሁ ሌቦች አላችሁ፣ አጭበርባሪዎች፣ ውሸተኞች፣ ዘማሪ መመስል ተኩላዎች። እግዚአብሔር ሳይቀስፋችሁ ተመለሱ። እግዚአብሔር ይቆጣል፣ ይገስጻል፣ ይመክራል። እግዚአብሔር ዛሬም ለተዘጋጁት በሩን ከፍቷል። ሳይዘጋ ቶሎ ግባ። ሳይዘጋ የሚያስቀጥለውን ዘይት ያዝ። ቅዱሳን ጌታ ኢየሱስ ይባርካችሁ። ተባረኩ። ዘመናችሁ፣ ህይወታችሁ ይባረክ። ስንቶቻችሁ ዘይታችሁን ይዛችኋል? ስንቶቻችሁ ምዕመናን በጣም ነው የምወዳችሁ። ይሄንን ቻናል የምትከታተሉ ዘይታችንን እንደገና እንያዝ። የሚያስቀጥለውን የክርስቶስን ህይወት ይዘን እንጓዝ። እንግዲህ ቅድም እንደተናገርኩኝ ሉቃስ ወንጌል ምዕራፍ 12 ቁጥር 38 ላይ ሌባ ለሰዎች ነግሮ እንደማይመጣ፣ ነግሮ ነገ በኋላ እመጣለሁ ብሎ ነግሮ እንደዚህ ሙሽራ ይመጣል እንዳለ ኢየሱስ ሊመጣ ነው። ወደ ነገርሽ ሊመጣ ነው። ተስፋ አትቁረጭ፣ ተስፋ አትቁረጥ። ወዴት ሄዳለሁ አትበል። አይዞ ተዘጋጅ። ጌታ ይመጣል። ክብሩን ሊገልጥ ይመጣል። ለተዘጋጃችሁ ክብር ይዞ እየመጣ ነው። ሃሌሉያ! ክብር ለኢየሱስ። ተዘጋጅታችሁ ላላችሁ ውድ የጌታ ቤተሰቦች ኢየሱስ እየመጣ ነው። ሊያከብራችሁ እየመጣ ነው። ከፍ ሊያረጋችሁ እየመጣ ነው። በጠላቶቻችሁ ፊት ቀንዳችሁን ከፍ ከፍ ሊያረግ፣ ጸሎታችሁ ያልተመለሰ ልክ እንደ ሐና እያነባችሁ ያላችሁ የእናንተ ጊዜ እየመጣ ነው። ያንቺ ነገር የሚከፈትበት ሰዓት እየመጣ ነው። ማህፀንሽ ያንቺ የሚከፈትበት ጸልያለሁ። ባላችሁበት እጆቻችሁን ዘርጉና ልጸልይላችሁ በጌታ በኢየሱስ ስም። አባቴ ወይኔ ጸልያለሁ። በናዝሬቱ በጌታ በኢየሱስ ስም እኔ ጸለይኩኝ። አሁን ልክ እንደ ሐና እያለቀሱ ላሉ በኢየሱስ ስም እንባቸው ይታበስ።